በሰሜን ወሎ ዞን ከነሐሴ ወር አጋማሽ ጀምሮ ለተከታታይ 5 ቀናት የአሸንድዬና ሶለል በዓል ከሚከበርባቸው ወረዳዎች መቄት ወረዳ አንዱ ነው። ሃይማኖታዊ መሰረት እንዳለው የሚገለጸው የአሸንድዬ በዓል በወረዳው ፍላቂትና ገረገራ ከተሞች ልጃገረዶች በልዩ ልዩ የመዋቢያ ጌጣጌጦችና አልባሳት ተውበው በባህላዊ ጭፈራዎችና በልዩ ልዩ ዝግጅቶች በድምቀት አክብረዋል። በበዓሉ ላይ የተሳተፉ ልጃገረዶችም ከጥንት ጀምሮ ከእናቶቻቸው ሲወርድ ሲዋረድ የተረከቡትን ቱባ ባህል ጠብቆ ለማቆየትና ለቀጣዩ ትውልድ ለማስተላለፍ የድርሻቸው እንደሚወጡ ነው የተናገሩት።
ይሄ ባህል እኛ እናትና አባቶቻችን የወረስነው የእናትና አባቶቻችን ታሪክ ነው። ስለዚህ እኛ ይሄን ባህል ጠብቀን ለማቆየት እኛ ባህሉን እንደወረስነው በተጨማሪ ለእኛ ለልጆቻችን ማውረስ አለብን። እኛ ለእኛ ጓደኞች ለእኛ ልጆች መምከር አለብን። እኛ ወጣቶች ይሄን ባህል ጠብቀን ካላቆየ ነው ባህሉን የሚከታተለው ሰው ስለሌለ እኛ ለሀገራችን ባህላችንና ወጋችን ጠብቀን መኖር ያለብን።
የባህልን ትተን የራሳችን ባህል ብናዳብር፣ አሁን ያለው ዘመን ብቻ የራሳችን ባህል ተተው እያደረግን ወደ ምዕራባውያኑ ባህል እየሄድን ነው እና መጤ ባህልን በመተው የራሳችን ባህል በማክበር ይመስለኛል ለእኔ ይህን ባህል ለማቆየት ማለት ነው፣ ወደፊት ለማስተላለፍ።
የወረዳው ባህልና ቱሪዝም ኃላፊ አቶ አብርሃም አያሌው የበዓሉ ባህላዊና ሃይማኖታዊ እሴቶች ተጠናክረውና ጎልተው ለአካባቢው ብሎም ለሀገሪቱ ኢኮኖሚያዊ ፋይዳ እንዲኖረው እየተሰራ መሆኑን ጠቁመዋል።
እንግዲህ ባህል ሳይበረዝና ሳይከለስ እንዳለ ቱባ እንደሆነ እንዲቀጥል አንዴ በዓመት አንዴ ብቻ ተከብሮ እንዲቆም አይደለም የምንፈልገው። ይሄ ባህል እንዲያድግ እንዲሁም ለዩኒቨርሲቲና ለተለያዩ ተቋማት የምርምር ማዕከል ሆኖ እንዲያገለግል ነው እየሰራን ያለ ነው።
በበዓሉ ላይ የተገኙት የሃይማኖት አባቶች በበኩላቸው ሀገሪቱ በርካታ ባህላዊና ሃይማኖታዊ እሴቶችና ጸጋዎች እንዳሏት ገልጸው እነዚህን ማህበራዊና ኢኮኖሚያዊ መስተጋብር ያላቸው እሴቶች መጠበቅና መንከባከብ እንደሚገባም አመላክተዋል።
እኛ ኢትዮጵያውያን ብዙ ነገር አለን የምንኮራባቸው፣ የሚገልጹን፣ የሚያከብሩን፣ ከሌላው ዓለም የምንለይባቸው ብዙ ነገሮች አሉን። ባህሎቻችን፣ እሴቶቻችን፣ ቅርሶቻችን፣ የማንነታችን መገለጫዎች የሆኑትን አጽንተን መያዝ፣ በምዕራባውያን ባህል እንዳይበረዙ፣ በሌላ ባህል እንዳይወረሩ፣ የእያንዳንዳችን በዓሉን ስናከብር የሌላ ባህል ሰርጎ እንዳይገባ፣ የሌላ ባህል ተቀላቅሎ እንዳይገባ ያለንን አጽንተን መያዝ ያስፈልጋል ማለት ነው።